እንዴ እና ልጁን በመንፈስ ነው ያገኘችው ነው? እሷ ዶሮ ነች እንደ በንፋስ የምታረግዘው።
እሱንማ አንተን እንጠይቅህ። እሱንማ አንተን እንጠይቅህ ዛሬ። እኛ ይኸውልህ ማስረጃ ይዘን ነው የምንጠይቅህ። ገባህ አይደለ?
ሲተኙ ቪዲዮ የለኝም፣ ቪዲዮ አልቀረጽኩም፣ ግን ተኝተዋል። ብዙ ጊዜ ነው አብረው የተኙት። እንደፈለግኩ ነው የራስህ ጉዳይ አለኝ። ሳለው ያን ያህል አመት እንግዲህ አንድ ድርጅት ላይ ለፍተህ እንደዚህ አይነት ነገር ሲያደርግብህ ምን ትለዋለህ አንተ ራሱ? እኔ ጉልበቴን ጨረስኩ፣ እድሜን እሱ ጋር ነው የፈጀሁት። እኔ ሌላ ቦታ እኮ ወጥቼ ብሰራ ከሱ የተሻለ ክፍያ የሚከፍለኝ ስንት ቦታ ለምነውኛል መሰለህ። ስለምን ዶክተር ነው የሚከታተላት? የሚከታተላት ዶክተር አለ። አዎ ያው እርግዝናው የሚከታተላት ዶክተር አለ።
እንደዛ ያደረጋት ዶክተር የት ነው ያለው ነው የተባልከው?
እንዴ ከዶክተር ጋር ነው የተኛች ተባለ።
መሸምጠጠ ነገርን ማድበስበሰ የትም አያደርስም። ሳራስ የምትባሏ ግብረ አበሬ የት ነው ያለችው?
ሳራ
አንቺ ሰይጣን አንድ ብር አታገኛትም። አንድ ብር ማለት ነው። ታየኛለሽ።
ተረጋጋ እንጂ በቃ አሁን እኮ እውነታው ወጥቷል።
ይሄ ሁላ ለብር ብለሽ ነው አይደለ? አንድ ከኔ ብር ላይ አንድ ብር አታገኛትም። ታየኛለሽ ደግሞ እሱን።
እንዴት ሊሆን ቻለ ይሄ ነገር? ግንኙነት ሳታረጉ በመንፈስ አይሆን እንግዲህ እንዴት ሆነ?
እኔ ምንም የማውቀው ነገር አልነበረም። ማለት ሁሉንም ነገር እኮ ልነግርህ ነው በቃ ማለት ሁሉንም ነገር ያሴሩት እሱ ጓደኛ የሚላት ልጅና ወንድሜ ናቸው።
አውሪ ታውቂያለሽ። እንዴት እንደዚህ ወንድ አውሪ።
እሺ።
እና እኔ ምንም የማውቀው ነገር የለኝም። ያው በኮንዶም ከተጠቀምሽ እና የእሱን ፈሳሽ ይዘሽ ነይና ወደ እሱ አስተላልፈዋለሁ ነገር ነው።
እንዴት ነው የሚተላለፈው?
እኔም የማውቀው ነገር የለኝም። ሁሉንም ነገር ያደረገው ዶክተሩ ነው። አካባቢ
እዛ አካባቢ ሄደሽ ነው የተሰራልሽ?
አልለቀውም። እሱንም ጭራሽ አንድ ብር አታገኛትም። አንድ ብር ማለት ነው። ይሄ ሁላ ለብር ነው አይደለ?
አይደለም ለልጅ ብለህ
ትሰሚኛለሽ? አንድ ብር እንኳን አታገኛትም።
ምን ያህል ጊዜ ይሄ ነገር ከተደረገው?
አንድ 5 ሳንቲም። በፈለግሽው መንገድ ይሄን ሁላ ለብር ብለሽ ነው አይደለ? በፈለግሽው መንገድ ከዚህ በኋላ ላጠፋሽ ሁላ እችላለሁ።
ምን ያህል ጊዜ ነው ይሄ ነገር ከተደረገ ገነት?
ወዲያው ነው አብረው እንዳደሩ ማለት ሁሉንም ነገር ጨርሽና አብሮሽ ካደርሽ በኋላ እንደዚህ እንደዚህ አድርገሽ ይዘሽ ነው ያላት።
ጭራሽ
ይዛ መጣች። በቃ ሁሉንም ነገር ማለት
ወይኔ እኔ መኮንን።
ሰላም ውድ ተመልካቾች እንደምን አላችሁ? እንግዲህ በባለፈው የገነት ወንድም መኮንንን እያስፈራራኝ ነው ባለው መሰረት እኛም እንግዲህ ክትትል አድርገን አባሎቻችን በሙሉ መድበን ዛሬ ላይ እንግዲህ ደርሰንበታል። ያው እኔ መኪና አለኝ የሚሰራ እንዲሁም የሚሸጥ አለ ብዬው እንግዲህ ጠርቼዋለሁ። እንግዲህ እሱ ደግሞ መጥቶ የሚፈጠረውን ነገር አብረን እንከታተል። ግባ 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 ግባ።
እንዴት ነህ?
ሰላም ነው?
ሰላም ነው።
አለን። እንዴት ነህ? ግባ።
እንዴት ነህ?
አለን። ሰላም ነው አይደለም? ዘርሽ አለን።
አለን። ሰላም።
ስልክ ያው እንግዲህ ደውዬ አውርቼ ነበረ። የሚሰራ መኪናም አለ እንግዲህ የሚሸጥ መኪና አለ። እንግዲህ እንዳንተ ፍጥነት ነው ሁሉም ነገር የሚወሰነው።
የሚሸጥም አለ?
የሚሸጥም አለ። የሚሸጥም የጓደኛዬ መኪና አለ። እንግዲህ እንዳንተ ፍጥነት ነው የሚወሰነው። ነገሮችን እንግዲህ አንተ አይተህ አስማምተህ መዝነህ።
ማለት connection ኦች አሉኝ እንዳልኩ ያው አውርቻለሁ በስልክም የምሰራ በጣም ረጅም ጊዜ ጋራዥ ነበር የምሰራው። Chief mechanic ነኝ። አሁን chief mechanic ነኝ። በቃ ማልሰራው መኪና ሙሉ በደቂቃ ነው የምፈታታልህ። ማለት በጣም ለምጃለሁ። አንድ ጋራዥ ነበረ እንዲህ በሆነ connection የማውቀው ሰውዬና የገባሁትና በቃ ያልሰራሁለት ስራ አለ እንዲህ መሰለህ። ጋራጅ ውስጥ አሉ የተባሉ መካኒኮች እንኳን ስንቱ ለቀው ለቀው እኔ ብቻ ነበርኩ የቀረሁትና በቃ customer ብትል እኔን እያሉ ዘሪሁን ከሌለ አይሰራልን መኪናው እያሉ ነው ብታይ የሚመጡት።
በጣም ጥሩ፣ በጣም ጥሩ።
ታማኝም ነኝ ያው ለስራዬም። እኔ አንድ ቀን እንኳን customer በእኔ የተነሳ ቅሬታ ኖሮት አያውቅም። እኔ በምሰራበት ጊዜ ማለት ነው። እና ሰውየው ክፍያ ላይ በጣም በቃ ነው የሚያሰቃየኝ ነው። ጉልበቴን ይበለዋል። ጉልበቴን ብዝብዝ ነው ያደርገኛል እኮ።
ምን የሚባል ጋራጅ ነው? እንዴት አካባቢ ነው ብናውቀው?
ወደዚህ ወደ ሳሪስ አካባቢ ነው የነበረው። አላውቅም አሁን ምናልባት ለቆም ሊሆን ይችላል። እኔ ከወጣሁ በኋላ መቼም እንደነገርኩ እኔ ነበርኩ ድርጅቱን በደንብ ሰራለት የነበረው እዛ ጋራጅ እኔ ነበርኩ ሳንቀሳቀሰው የነበረው እና ያው እኔ ከወጣሁ በኋላ customer ም ከቀነሰበት ወይ ዘግቶትም ሊሆን ይችላል አላውቅም። በጣም ታዋቂ እዛ ሰፈር አሁን በቃ በእኔ የተነሳ እንደውም ስሙን ዘሪሁን አስብለው እየተባለ ነበር። በጣም አዎ በእኔ ስም እንዲሆን ለምን በቃ እኔ ነበርኩ እዛ በጣም ነው ሳገለግል ረጅም ዓመት ነው ደግሞ ብታይ።
ዘሪሁን ጋራጅ ማለት ነው። ምን ያህል ጊዜ ሰራህ እንደው እዛ?
አረ በጣም ቆይ ከ5 ዓመት በላይ አልሰራሁም ብለህ ነው።
ከ5 ዓመት በላይ ሰርተሃል። እና አሁን ምን እየሰራህ ነው የምትተዳደረው?
አሁን ያው እንግዲህ እሱ ጋር እንዳልኩ አልተስማማንም፣ በዚህ በብር ጉዳይ አልተስማማንም። ያው ያን አመት እንኳን ስሰራለት አንድ ነገር እንኳን ጥሪት ያተረፍኩት የለም። በቃ ከቤት ኪራይና ከተወሰኑ ነገሮች ውጪ ምንም ብሩ አይተርፈኝም። እና ብዙ ጊዜ አወራንበት፣ እንዲህ እንዲህ እየሆንኩ ነው የተወሰነ ብር እንኳን ጨምርልኝ፣ አስተያየት አድርግልኝ፣ እሺ ይለኛል። ዞር ብዬ ስጠይቀው ምን አልከኝ ነው የሚለኝ። ማለት በቃ እሱ እንደመሰራለት ስላመነ የትም መሄጃ የለውም ብሎ ስለሚያምን በቃ እንደ ልቡ ነው የሚያንቀሳቅሰኝ የነበረው። እና የሆነ ሰዓት ላይ በቃ መረር ብሎኝ ጠየቅኩት። አይ ደሞዝ ካልጨመርክልኝ እንዴት ልወጣ ነው ምናምን ስለው በቃ ውጣ እንጂ እንደፈለግኩ ነው የራስህ ጉዳይ አለኝ። ሳለው ያን ያህል አመት እንግዲህ አንድ ድርጅት ላይ ለፍተህ እንደዚህ አይነት ነገር ሲያደርግብህ ምን ትለዋለህ አንተ ራሱ? እኔ ጉልበቴን ጨረስኩ፣ እድሜን እሱ ጋር ነው የፈጀሁት። እኔ ሌላ ቦታ እኮ ወጥቼ ብሰራ ከሱ የተሻለ ክፍያ የሚከፍለኝ ስንት ቦታ ለምነውኛል መሰለህ። ባለመኪናዎች ይመጡና ለምን የጋራጅ አሰራም ይሉኛል በጎን እየመጡ።
እኔ ይሄ ቤቴ ማለት ነው፣ እንደ ራሴ ጋራጅ ነው የማየው ነው የምላቸው ሁሌ ማለት ነው። እና ብዙ እንደውም customer እንዲህ በጣም በቃ ይገርማቸዋል። እንደውም tip ራሱ የሌለ ነው እየሰጡኝ የሚሄዱ። በ tip ኡ ነው በቃ የምተዳደረው በለው። የእሱ ደሞዝ እኔ አንድ ቀንም ጠቅሞኝ አያውቅም። እንደውም አዲስ አበባ ውስጥ እንደኔ የሚሰራም ያለ chief mechanic ያለ አይመስለኝም።
እንዴ በጣም በጣም የሚገርም ሰው ነው ያገናኙኝ ማለት ነው። የምትሰራው መኪናችን ነች።
Okay።
እንግዲህ ትንሽ ካርቡራተሯም የተወሰነ አስቸግሮኝ ነው። እሷን አይተህ ታደርግልኛለህ እና የሚሸጥ መኪና አለ ብያለሁ አይደለም? የሚሸጠው መኪና እዚች ጋር ነው ቤቱ። ገብተን እንግዲህ ሊብሬውን ማየት ካለብህ መኪናውም ውስጥ ቆማለች። መኪናዋን ገብተን ፈትሸህ እንግዲህ ዋጋ የምታወጣለት ከሆነ ታወጣለህ። እኛም ያወጣንለት ዋጋ አለ። ተደራድረህ እንግዲህ ገዢም ካለ ማምጣት ትችላለህ።
ገዢ እንኳን አለ። አሁን ያልኩ ሰውዬ ይገዛል እንደዚህ በጨረታ በምን በምን ነው መኪኖችን ብዙ ጊዜ የሚገዛው። እና እስኪ ዋጋችሁን ሊሆንና እኔም ያው መጠቀምም አለብኝ እንደ ደላላም እንደ እንትንም ከዚህ ሌሎች ስራዎችንም አብረን እንሰራለን። ችግር የለውም።
በደንብ በደንብ እንግዲህ ጸባያችን ይመር እንጂ።
ኧረ እኔ በጸባይ አልታማም። እኔ ጸባይ ችግር የለበትም።
አትታማም አይደለ? ጥሩ በቃ እንግዲህ እንውረድና ገብተን ውስጥ ያለውን ነገር በሙሉ እንፈትሽ።
የት ነው የምንሄደው?
ይኸው እዚች ቤት እዚች ጋር አጠፍ ብላለች አይደል? እዛች ገብተን እንግዲህ ሊብሬውን ማየት ስላለብን መኪናውም ውስጥ ነው የቆመውና እንግዲህ የመኪናውን ጉልበት ሳታይ ምን ይሁን ምን ይሁን ሳታይ እንግዲህ መቼም ገዢ አልፈልግም እና ውስጥ ገብተን ይሄ ችግር የለውም።
ቅድሚያ መኪናውን ይሄን አላይልህም።
ዋናው የጓደኛዬ ስለሆነ እንዲሸጥለት ገንዘቡ ስላስፈለገውና ገብተን እንያት። ችግር የለውም። እንዴ እመን ግባ።
እሺ እሺ እንሂድ። እሺ።
ውረድ ውረድ። ፀሐይ በላን እኮ በእናትህ። ቁጭ በል ቁጭ በል ቁጭ በል። መኪናዋም ተበላሽታ እንደው አሁን በግል ነው እየተንቀሳቀስክ የምትሰራው?
አዎ በግሌ ነው የተንቀሳቀስኩ የምሰራው።
ቆንጆ ነው ቆንጆ ነው። ያው እንግዲህ እኔም የሚሰራ መኪና አለ እንግዲህ የሚሸጥም የጓደኛዬ መኪና አለ ቅድም አጫውቻለሁ እና እሱንም ቢሆን እንሸጣለን። እንግዲህ ጸባያችን ደግሞ ከተስማማ ከተገጣጠመ ብዙ ስራዎችን እንሰራለን። አሁን ስመለከተ ስራም ያለ አይመስለኝም። እንግዲህ በግል እንደዚህ ተፍ ተፍ ነው የምትለው እና
እንደዚህ የተሯሯጥኩ በማውቃቸው ሰዎች እንዲህ እንዳንተ እየመጡ ነው የምሰራው እንጂ እንደዚህ ቋሚ እንኳን የተቀጠርኩበት ቦታ የለም። ያው እንደነገርኩህ ረጅም ጊዜ ከሰራሁበት ጋራጅ ወጣሁኝ። ከለቀኩኝ በኋላ እንዲህ ክፍለ ሀገርም ድረስ እየሄድኩ እሰራለሁ።
ከከተማም ትወጣለህ?
አዎ ያኔ ደንበኞች ስለነበሩኝ እዛ የምሰራበት ጋራጅ ይደውሉልኛል። ክፍለ ሀገር ድረስ ና እንደዚህ ቦታ ተበላሽቶብናል መኪና ምናምን ይሉኛል እና እነሱ ጋር ምናምን እየሄድኩ ነው የምሰራው።
የት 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 ሀገር ሄደሃል?
ኧረ ያልሄድኩበት የለም። ሙሉ ዞሬዋለሁ።
ሙሉ ኢትዮጵያን ዞረሃታል?
አዎ ያልቀረኝ ቦታ የለም። በተለይ ወደዚህ ወደ ዝዋይ ወደ ሐዋሳ ምናምን በደንብ ነው እዛ አካባቢ የምሰራው የነበረው።
መልካም እንግዲህ ያው የሚሸጠውን መኪናም ሊብሬው ምንም ላምጣና እንግዲህ አይታቸው ከዛ በኋላ መኪናውንም ሄደን check የምናደርገው ይሆናል አይደለም? የሚፈትሸው ይሆናል።
ይቻላል።
እሺ።
አንተ ውሻ ሰይጣን፣ በመጨረሻ እጄ ገብተሃል።
እንዴ
ከህግ የምታመልጥ መስሎ ነበር።
መቼም ቢሆን እንደማታመልጥ ነው የምነግርህ።
ጭራሽ እንዴ እህቴን ስታስጨንቁ የነበራችሁት እናንተ ናችሁ።
መኮንን
ጭራሽ ምንድን ነው?
መኮንን ተረጋጋ እንጂ።
የምን ካሜራ ነው?
እጄ ላይ ወደቅ።
የምን ካሜራ ነው? ቆይ ይህ ካሜራ ነበር እህቴን ሳስጨንቃት የነበረው እናንተ ናችሁ።
በመጨረሻም እጄ ላይ ወድቀሃል። የትም
በካሜራ እህቴን የአንተ ሴራ ነው።
በመጨረሻም እጄ ላይ ወደቅ አይደለ?
እህቴን
የራስህ ሴራ ነው እንጂ ራስህ ታደርገው የነበረው
ጭራሽ ይሄ ካሜራ ለምን አታስጠፋልኝ?
ውሻ ነሽ።
ካሜራውን አስጠፋልኝ። እሺ
ካሜራ አይጠፋም።
የምን አባ ካሜራ
በቃ እህቴን ወሰዳችኋል። አይበቃችሁም?
አንተንም ገና አንተንም ዘብጥያ ትወርዳታለህ።
እሺ ካሜራውን አስጠፋልኝ። የምን ዘብጥያ ነው?
እየሰማኸኝ ነው ለዚህ ነበር ስታስፈራረኝ የነበርከው።
ወደ ህግ ትቀርባለህ።
ለዚህ
ጭራሽ መኪና ምናምን ብለህ አታለህ ይዘኝ የመጣው እዚህ እኔንም እህቴ ሄደችበት ጋር ልታወስደኝ።
አዎ በደንብ
ለዚህ ልብ ነበር ስታስፈራረኝ።
እሱን ታውቀዋለህ ግን ማን እንደሆነ?
በደንብ አውቀዋለሁ። በደንብ።
ሌባ እኮ ነው ይሄ። ይሄ አጭበርባሪ ሰው እኮ ነው።
እሱን አንተ ራስህ ተንጠልጥለህ ስትገባ ትናገራለህ።
እሱ እኮ አጭበርባሪ ሰው ነው። አምናችሁት ነው እሱ?
አሁን ተቀመጥ ተቀመጥ።
እኔ አልቀመጥም። በቃ እወጣለሁ።
ተቀመጥ።
አስወጡኝ። እሄዳለሁ፣ እሄዳለሁ። አስወጡኝ።
ወዴት የምትሄድበት ቦታ የለም።
እህቴንም አስፈቷት። እንደውም እህቴን አስፈቷት። አንድ ነገር ነው ማድረጋችሁ እናንተ ነው። እህቴን አስፈቷት።
አንተ ትገባለህ። ትዝታለህ። እዚህም ሆነ እዚህም ሆነ
እህቴን አስፈቷት።
እጄ ላይ ነው ያለው አሁን ምንም ነገር
ጭራሽ እሺ፣ ካሜራውን አጥፋልኝ።
አይጠፋም።
ካሜራውን አጥፋልኝ።
ካሜራው አይጠፋም።
አጥፋልኝ ካሜራውን።
ይኸውልህ፣ ካሜራው አይጠፋም።
እንዴ እህቴን ስታስጨንቁ የነበራችሁት እናንተ ናችሁ። በዚህ ካሜራ ባለፈው ስትደውል የነበረው አንተ ነህ።
በር ላይ ስትገባ አይታችኋል አይደል? አባላቶችን በሙሉ አይተሃል አይደል? ተንጠልጥለህ ትገባለህ። ይኸውልህ፣ አሁን ተረጋጋና ለምንልህ ጥያቄ ሁሉ መልሳችን ስጠን። ተቀመጥ። ከዚህ በላይ ደሜን አታፍለው። ተቀመጥ።
ደሜን እያፈላኝ ነው። እሱን የማይበት አይደል።
መኮንን አንተም ተቀመጥ፣ ተቀመጥ።
ወይኔ ሳልበቀል
ጭራሽ ትዝታለህ። እንደዚህም ሆነ ትዝታለህ
እህቴን ስታስጨንቋት የነበራችሁት እናንተ ናችሁ።
እንዴ? እህትህንማ ይኸውልህ ከማስጨነቅም አልፈን አሳስረናታል። ገባህ አይደለም?
የትም
አንተም ወደዛው ትሄዳለህ፣ ትቀጥላለህ። አንተ
ከህግ ስር ልታመልጥ አንተ ሌባ፣ አጭበርባሪ፣ አጭበርባሪ።
ታስፈታታለህ።
ይህን ሁሉ ሴራ ስሬ ላይ
ጉልበቴን ስንት ዓመት ሙሉ በዝብዞ የጨረሰኝ ሰው እኮ ነኝ።
ምንም
እንዴት አመንከው እሱን?
እየከፈለ አይደል እንዴ?
እንዴት አመንከው?
እየከፈልኩ ነው የማሰራክ እኔ።
ሲጀመር እሱ
እየከፈልኩ ነበር ሳሰረክ የነበረው።
እየከፈልክ?
ያንተን ጉልበት የበዘበዝኩ
እና ጉልበትን ማካካሻ ነው እንደዚህ አይነት ሴራ የምታሴረው።
ለአንተ ትልቅ ውለታ አድርጌልሃለሁ።
ስንት ነገር ነው፣ ስንት ነው መስዋዕትነት የከፈልኩት ለዚህ ሰውዬ እኔ?
ምን ከፍለሃል?
ብዙ ነገር እንዴ የማይሰራ ስንት መኪና ነው የሰራሁልህ።
ነዋ። ይሄ ነው።
በእኔ የተነሳ ነው እኮ ንብረትህ ሁሉ ያፈራው ያንን ሁሉ ንብረት።
ስማ፣ ለዛ ነው ይሄ መስዋዕት ነው።
ስንት customer እና ስንት ደንበኛ ያገኘው በእኔ የተነሳ አይደል እንዴ?
ለአንተ መስዋዕት ነው ኧረ አሁን አፉን አሳርምልኝ በእናትህ። ይሄን ሰውዬ አፉን አሳርምልኝ። ይሄ ልጅ የትም አታመልጣትም።
ለካ አንተ ሴራ ነው እህቴ እንድትታሰር የሆነው።
ለምንድን ነው እሱን የምታስፈራረው? ቤቱ እየሄድክ ለምንድን ነው የምታስፈራረው? እ? ይሄ ሁሉ ስራ መስራት ሳያንስ መደበቅ ሳያንስ ለምንድን ነው እሱ ቤት እየሄድክ የምታስፈራረው?
ምንም የሰራሁት ነገር የለም። ምንም የሰራሁት ይኸውልህ፣ ስነ ስርዓት አድርገህ በለው።
እኛ እኮ መረጃ አለን።
እየሰደበኝ ነው።
ለመስደቡ ነው ገና።
ልትመታም ትችላለህ፣ ልትገረፍ ትችላለህ።
ለምንድን ነው የምመታው?
አስገርፍሃለሁ።
ለምንድን ነው ምን አደረኩኝና? ምንም ያደረኩት ነገር የለም።
ምንም ያረከው ነገር የለም።
በቃ አሳርፈው፣ አሳርፍልኝ።
አሁን ያለው ይኸውልህ፣ የትም
ምንም ያረከው ነገር ከሌለ ለምን ትደበቃለህ?
በቃ ለምንድን ነው የሚሰድበኝ? ለምንድን ነው የሚናገረኝ?
ለምን ትደበቃለህ? ምንም ያረከው ነገር ከሌለ እንዴት ተደብቀህ እሱ ቤት እየሄድክ እያስፈራራ አይደለም እንዴ?
ምንም የተደበቅኩት ነገር የለም። አልተደበቅኩም። በቃ ምንም ያስፈራራሁት ነገር የለም። አለ ማስረጃ?
አለኝ፣ በደንብ በደንብ አለኝ ማስረጃ አለኝ።
ሳስፈራራ እስኪ አሳየኝ ማስረጃ። አሳየኝ ማስረጃ።
አውጣለሁ።
ማስረጃ ምናምን ይላል እንዴ ደግሞ?
ደግሞ ጭራሽ አስፈራራው ይለኛል እንዴ?
አሁን ይኸውልህ አንተ እኮ እንደዚህ አፍን የምትከፍትበት ምንም አይነት ሞራል የለም።
አሁንም ጥጋብ ጥጋብ እኮ ነው
እህቴን እኮ አሳስራችኋታል።
አንተም ትታሰራለህ ዛሬ።
እኔ ምን አደረኩ? ምንም
ስንት ቀን ሙሉ አጥንተን ይኸውልህ አድፍጠን ነው አንተን ዛሬ እጃችን ያስገባን። ገባህ አይደለ?
ምንም እየተከታተላችሁ ነበር።
አንተም እዛው ገብተህ ትናገራለህ። በደንብ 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 ይገባሉ።
በድብቅ? ይሄ እኮ ወንጀል ነው የሰራችሁ ያላችሁት። ለምንድን ነው የምትከታተሉኝ? ይሄ መብቴ እኮ ነው የፈለኩበት ቦታ መንቀሳቀስ።
የሰራው እሱ ወንጀል አንተ እኮ ስማኝ፣ ዝም በል ዝም በል።
ምንድን ነው የሰራሁት? የሰራው የምትሉኝ
ይኸውልህ አስገርፍሃለሁ። የሰራ ወንጀል ሳያንስ ሰው እየሄድክ ስታስፈራራ ነበር የከረምከው።
ምንም ያስፈራራው እሱ የለም። ማንንም አላስፈራራኝም።
ጭራሽ ገራጅን አቃጥላለሁ፣ እገልሃለሁ። ጭራሽ ምን እንዳለኝ ካስፈረድክባት እህት ላይ ቆመህ አንተ ማትኖራትም እገልሃለሁ።
ይኸውልህ የሰማኸኝ ነው። እኔ ምንም ጋዜጠኛ ጋዜጠኛ ነህ አይደል?
ስማኝ።
እኔ ምንም ያደረኩት ነገር የለም እሱ ላይ በቃ ምንም የማውቀው ነገር የለም።
ምንም ያረከው ነገር የለም።
ደሜን እንዳያፈላው፣ ደሜን እንዳያፈላው።
ሲጀመር ይሄ የማን ቤት ነው ሲጀመር? የት ቤት ነው ይዘህ የመጣኸው?
ምን አገባ ምን አገባ? እዚህ መተህ ልታስፈራራ ነው?
አየህ የኔን ጉልበት እየበላህ ነው እንደዚህ አይነት ቤቶችን በየቦታው የምገነባው።
ትሰማኛለህ? ከእኔ እንደማትበልጥ ነው ማወቅ ያለብህ።
በነፃ ነው እንዲህ ስትሰራ የነበረው።
ከእኔ አትበልጥም።
በእኔ እኮ ነው እዚህ ደረጃ ሀብት ላይ የደረስከው።
ከእኔ አትበልጥም። የትም አታመልጠኝም።
ብር ስላለ ሀብታም ስለሆንክ ልብ የፈለግከው ማድረግ ስለምችል እያየኸው ነው አይደል?
አዎ። አዎ፣
በሀብቱ ተመክቶ የፈለገውን እያደረገ
እኔ ሰርቼ ነው ለፍቼ ነው። ለምን አሰራም?
በእኔ ልፋት ነው እኮ እዚህ ደረጃ የደረስከው።
ነገር ከምታስር ለምን አሰራም? እንደኔ
ሰራሁ እኮ ስንት ዓመት ሙሉ ነው አንተ ጋር የለፋሁት።
እና ሳልከፍል ነበር የሰራልኝ።
አሁን ዶክተሩ የት ነው የሚገኘው? እህትህ ላይ ጽንስ እንድትይዝ ያደረጋት ዶክተር የት ነው የሚገኘው?
የምን ዶክተር? ጽንስ ራሱ አይደል ከራሱ ጋር ተኝታ አይደል እንዴ ጽንስ የያዘችው?
አሁንም እየሰማሁ ነው፣ እየሸመጠጠ ነው ይሄ ሰውዬ። እኔ አሁን እየተናደድኩኝ ነው በጣም።
ስለምን ዶክተር ነው የሚከታተላት? የሚከታተላት ዶክተር አለ። አዎ ያው እርግዝናው የሚከታተላት ዶክተር አለ።
እንደዛ ያደረጋት ዶክተር የት ነው ያለው ነው የተባልከው?
እንዴ ከዶክተር ጋር ነው የተኛችሁ ተባለ?
መሸምጠጠ ነገርን ማድበስበሰ የትም አያደርስም። ሳራስ የምትባሏ ግብረ አበሬ የት ነው ያለችው?
ሳራ ማን?
ሁሉንም ነገር ይኸውልህ እኛ ደርሰንበታል። ሳራ የምትባለው ግብረ አበሬ የት ነው ያለችው?
ሳራ ማናት?
እ?
ሳራ ማናት?
ሳራ ማናት? አንድ ቀን ስትዝናኑ ከእሱ ጋር መጠጥ አጠጥታችሁ ያስተኛችኋት ጓደኛችሁ።
ማናት ሳራ? ምን መጠጥ
ምን ትንበቀበቃለህ? አውራ።
ከእህቴ ጋር አይደል እንዴ ስንት ጊዜ ነው የተኛው ከእህቴ ጋር አንተ?
አንተ ምን ማስረጃ አለ ከእህቱ ጋር ለመተኛቱ?
እንዴ እና ልጁን በመንፈስ ነው ያገኘችው ነው? እሷ ዶሮ ነች እንደ በንፋስ የምታረግዘው።
እሱንማ አንተን እንጠይቅህ። እሱንማ አንተን እንጠይቅህ ዛሬ። እኛ ይኸውልህ ማስረጃ ይዘን ነው የምንጠይቅህ። ገባህ አይደለ?
ሲተኙ ቪዲዮ የለኝም፣ ቪዲዮ አልቀረጽኩም፣ ግን ተኝተዋል። ብዙ ጊዜ ነው አብረው የተኙት።
አንተ እንዴት እንደተኙ አወቅህ?
እንዴ እህቴ ነግራኛለች፣ አውቃለሁ።
ማስረጃ ከሌለ
እህቴን አምናታለሁ፣ አምናታለሁ። እንዴ ለምንድን ነው የምትደብቀኝ?
መረጃውን አውጣው። አውጣው መረጃውን።
እንዴ የምን መረጃ ነው እንዴ? ቆይ የምን መረጃ?
ዝም በል አትንበቅበቅ።
እንዴ መረጃ ማለት
ስልኩን እንትን እንዳደረገ
እያየሁ ነው።
እንዴ ምንድን ነው?
ስማ ስማ፣ ገና ይኸውልህ የምከፍትልህ አለ ከእህትህ ጋር ስትለፈልፍ የነበረው ጉድ።
ገኒ እንዴት ነሽ?
የኔ ድምፅ አይደለም።
እኔ ማነው?
እንዴት ነህ?
እኔ ነኝ?
የኔ ድምፅ አይደለም። በእንትን ምንድን ነው በምትሰሩት በሆነ ነገር ጋዜጠኞች አይደላችሁ፣ በሆነ ነገር ቀየራችሁት ነው
ስማ በደንብ አፍን ዝጋና ስማ፣ አፍን ዝጋና ስማ። የእህትስ ድምፅ አሁን የምትሰሙት የእህት ድምፅ አይደል?
እኮ በድምፅ በሆነ ነገር ቀየራችሁት ነው። ድምፅ መቀየሪያ ቀየራችሁ ነው እንደዚህ ሴራ የሰራችሁት። ሲጀመር የእሱ ተባባሪ ነህ አይደል አንተ?
ኧረ እባክህ። የእሱ ተባባሪ ነኝ።
የእሱ እየተባበራችሁ ለሁለት እህቴንም ከዛ ደግሞ እኔንም የምታስገቡ።
አሁን ይኸውልህ መርበትበቱ ነገር ማደባበሱ አይጠቅምህም።
ለካ አሁን ማስረጃ ይዟል ያለችው እውነቷን ነው።
ለምንድን ነው ይህንን ነገር ያደረጋችሁት?
ከእኔ አትበልጥም ያልኩህ ለዛ ነው።
ለምንድን ነው ይህንን ነገር መፈጸም ያስፈለጋችሁ?
ሞኪ ያው ታውቃለህ አይደል ብዙ አመት አንተ ጋር
ሞኪ አትበለኝ፣ አንተ ሞኪ አትበለኝ።
እንዴ ቆይ ወንድማማቾች አልነበር እኔ እናንተ?
ያንተ ወንድማማችነት ይሄ ነው።
ከአለቃነት አልፎ ብዙ ነገር አብረን አሳልፈን አልነበር እኔ እናንተ?
ኧረ እባክህ አብረን አሳልፈን ነበር።
ብዙ ነገር እኮ አብረን ብዙ ነገር ሆነናል። አብረን በልተን አብረን ጠጥተናል አይደል?
በነበር ይቀራል እሱ።
እንደ አለቃና እንደ ሰራተኛ አልነበረም እኮ አብረን የነበር ነው አይደል?
አንተ ግን
ደግሞ እኮ ራስህ ነህ ያኔ ብር አበድረኝ አልኩ። 500,000 ብር አበድረኝ እኔ በጣም ቸግሮኝ ነው አልኩህ። እምቢ አልከኝ። ታዲያ እኔ ምን ላድርግ?
ያዝልኝ እዚህ ጋር።
እና 500,000 ብር አላበድርም ስላለ ምላሹ ይሄ ነው። በእነዚህ ነገር መቀበል ነው።
አይደለም በቃ ያን ያህል ዓመት ለፍቻለሁ፣ ያምነኛል፣ እንተማመናለን አይደል እንዴ? ብዙ ነገር መስዋዕት አልከፈልኩም ለአንተ። ብዙ ነገር አልሆንኩልህም።
ስለዚህ በእህት ላይ እንደዚህ ማድረግና የኔን ህይወት ማመሰቃቀል ነው ያንተ መስዋዕትን መክፈል።
ምን አይነት ስብና ነው ያለ? የገዛ የእናትህ ልጅ ላይ እንደዚህ አይነት ነገር የምታደርገው?
እንዴ ምንም አላረኩም። በቃ
እንዴት ምንም አላረክም እንዴ? እያሰማሁም ልትክደኝ ነው እንዴ?
ምን አረኩኝ? በቃ ይቅርታ።
የኔ ህይወት ከማመሰቃቀል ውጭ እኮ በእህት ላይ ነው የማይሆን ውሳኔ የወሰንከው
እህቴ እኮ በቃ እኔ አብራችሁ እንድትኖሩ ፈልጌ ነው ማለት መጥፎ ነገር አስቤ ሳይሆን
እሷ ሳትፈልግ በግድ እኮ ነው ይሄን ነገር ያደረግከው።
ከዚህ በላይ ምን አይነት መጥፎ ነገር አለ እንደዚህ ከማድረግ
እኔ በቃ እሱ ጥሩ ሰው ስለሆነ እህቴም ያው ጥሩ ሰው እንድታገባ ስለምፈልግ ነው አብረው እንዲሆኑ እኔ ሀሳቤ እንጂ እኔ መጥፎ ነገር ሌላ ነገር አስቤ አይደለም።
ኧረ እባክህ።
ግን አብረው እንዲሆኑ ስለምፈልግ ነው። እሱም ጥሩ ሰው ነው፣ አለቃዬ ነው፣ በጣም ጥሩ ወንድሜ ነበረ።
አሁን ደሜን ሲመጥ ነበር አላልክም እንዴ?
እሱማ
ተመልከትልኝ።
በአንድ ራስ ሁለት ምላስ ምንድን ነው?
ማለት እሱማ በጣም ለፍቻለሁ እዛ መስሪያ ቤት ሲጀመር አባሮኝ ነው አስወጥቶኝ ነው። ግን በቃ እኔ ደግሞ ብዙ ለፍቼ ለምንድን ነው የፈለኩትን ነገር
የወጣበት ምክንያት ምንድን ነው? የወጣበት ምክንያት ተናገር።
ምንም
ምን አድርገኝ እንደወጣ ታውቃለህ? እዛ ስንት ንብረት አጥፍተህ ስንት ንብረት ሰርቀህ እንደወጣ።
እንጂ እኔ እኮ አንተ እኔን ስላላመንከኝ ነው እንጂ እኔ ምንም ያደረኩት ነገር አልሰረኩም። እኔ ግን አየኸዋ አያምነኝም እኮ ስለማታምነኝ ነው አንተ እኔ እንጂ እንዴ እኔ ስንት customer ኦች አላፈራም በእኔ እኔን እያሉ የሚመጡ ስንት ደንበኞች አልነበሩ
ይኸውልህ ብዙ ንብረት ሰርቆኝ ነው። በዛ ምክንያት አልፌ አልፌ ነው። ስንት ንብረት አፍርተሃል አንተም በእኔ በነፃ አይደለም እየሰራልኝ የነበረው እዛን ጊዜ።
እኮ ስንት ደንበኞች አልነበሩ ግን ደንበኞች አልነበሩ ግን እኔም ብሎ የሚመጡ።
አሁን ይኸውልህ ዶክተሩና በመጀመሪያ የት አካባቢ ሄዳችሁ ነው ይህንን ነገር ያደረጋችሁት?
እየሰማኸኝ ያለው
እህት ላይ እንደዚህ አይነት ነገር ያስከሰታችሁት?
የትም እዚሁ።
የት ነው? እዚሁ ተናገር።
ቅርብ ነው።
ቅርብ የት?
እዚሁ።
የት ነው እዚሁ? ዶክተሩስ የት ነው የሚገኘው?
አካባቢ።
ዶክተሩስ የት ነው የሚገኘው?
አካባቢ።
ያዝልኝ ይሄንን ነገር። ሳራስ የት ነው የምትገኘው? ሳራ የምትባሏ ግብረ አበር የት ነው የምትገኘው?
እኔ እንጃ የት እንዳለች አላውቅም።
እ? እንዴት አታውቅም?
ተናገር፣ ታውቃለህ።
አላውቅም ሳራን።
ዶክተሩንም ሳራንም ያለችበትን ያውቃል።
በቃ መኮንን በቃ አለፈ አይደል? ያለፈው ነገር በቃ አሁን እኮ ጋዜጠኛ ምናምን በእኔና በአንተ መካከል እኮ ማንም ሰው አይግባ።
ዝም ብሎ ያልፋል።
በቃ እነሱም ይውጡ፣ ሁሉም ሰው ይውጣና በቃ እኔ እናንተም ሄደንም ሌላ ቦታም በቃ ይቅር እንባባል።
ያለፈ ትቀልድ የለ እንዴ እባክህ?
ስንት ዓመት አብረን አሳልፈን የለ
በጣም ትቀልዳለህ።
እንዴት ነው ይህንን ያህል ነገር ከሰው ልጅ የወጣ ነገር አድርገህ ይቅር የምትባለው አንተ እ?
በቃ እህቴም ደግሞ አይተሃል ያለችበትን ሁኔታ በቃ ስለዚህ እሷም ትፈታና በቃ አስፈታት፣ እሷንም አስፈታት። ከዛ በቃ እንደ ድሯችን ከፈለክም አንተ ጋር ተመልሼ ልስራ። አሁንም እንደውም ታውቅ የለ ስራ እንደሌለኝ ታውቅ የለ በቃ አንተ ጋር ተመልሼ ልስራ።
በጣም ትቀልዳለህ እባክህ። ይሄ እያናደደኝ ነው ያለው፣ እያናደደኝ ያለው አሁንም ድረስ።
ይህ የሌባ ዓይነ ደረቅ መልሶ ልብ አድርግ። ጭራሽ እህቴ ተፈታ እኔም ስራዬ ልጀምር ትላለህ። አንተ እኮ እስር ነው የሚገባ።
ይሄ የሰይጣን ስራ ሰርቶ
አሁን እኮ ምንም አልሆንክም እኮ አንተ ምን ሆንክ? ምንም
የሰይጣን ስራ ህይወቴን አመሰቃቀልክ፣ ምንም አልሆንክም ትላለህ እንዴ?
በቃ እናስተካክለዋለን እንዴ በቃ ይስተካከላል፣ ሁሉም ነገር እናስተካክለዋለን፣ መስመር እናስይዛለን።
ስራዬን በነፃነት እንዳልሰራ አድርገኝ ከቤቴ የሚስተካከለው ግን ማለት ነው ሳራና ዶክተሩ ያሉበትን ተናገርና
እንዴ በቃ ይቅር በል አንተ ደግሞ በቃ ሁሉም ነገር አልፏል። እንዴ
ውሻ ሰይጣን እንደዚህ የሰይጣን ስራ ሰርተህ ይቅር የምልህ ይመስላል?
ስንት ዓመት ያሳለፍነው ነገር እንዴት ትረሳለህ አንተ? ብዙ ነገር እንዴ ሲቸግረኝ ብዙ ነገር
ትሰማኛለህ? ከዛ ሁሉ ካደረግከው ነገር ግን አሁን ያደረግከው ደግሞ ከአጥንቴ ውስጥ እንኳን የማይወጣ ነገር ነው። አንተን አልለቅህም፣ እኔ መቼም ይቅር አልልህም። ይህን እንድታውቅልኝ ነው።
ተው እንጂ መኮንን፣ እኔ እኮ አንተ እንዳለቃ ሳይሆን እንደ ወንድም ነበር አብረን የነበር ነው አይደል?
ስሜን አትጥራው፣ ስሜን አትጥራ።
እኔ ብዙ ነገር አላረኩልህም፣ ድርጅትህን ከሌባ አልጠበቅኩልህም እንዴ።
ይኸውልህ ትሰማኛለህ፣ ትሰማኛለህ። ከዛ ካደረግከው ሁሉ ግን ይሄኛው ያደረግከው ታውቀዋለህ አንተ ራሱ ማለት ነው።
ከሰው አይምሮ የወጣ ነገር ተደርጎ የማያደርግ ስራን የሰራኸው።
በጣም
እንዴ
አሁን ለአንተ ማንም ምህረት ያደርግልህ።
አይንን ራሱ ማየት እኔ አሁን እንደው እያበሳጨኝ ነው። እንደውም ይሄ ሰውዬ ማለት ነው አሁን
ሁሉም ነገር እናስተካክል። በቃ ሳራ ነው የምትፈልጉታ
ሳራንም አንተንም ነው የምንፈልገው።
ታመጣታለህ፣ ዶክተሩንም ታመጣላችሁ።
እኮ በቃ ይኸውልህ ሁሉም ነገር እንዲስተካከል ትፈልጋለህ ሞኬ።
አዎ
ስለዚህ እኔ ሳራ ዶክተሩ አሁን እኔ እንጃ ማለት ያን የሄድንበት ቦታ የለም፣ የሚሰራበት ያን የነበረው ቦታ የለም።
እነሱ ሲመጡ ነው እሱን በሂደት ታወጣዋለህ።
እውነቱን ነው። ግን ሳራን ከፈለጋችሁ እኔ በቃ ጠቁማለሁ ያለችበት ግን በቃ ሞኬ ያው ያሳለፍነው ነገር አለ አይደለ?
እና ጠቁም
ለሱ በቃ ይቅርታ አድርግልኝ።
አንተ ሰውዬ ስሜን አትጥራ።
ኖጣ ጭራሽ
እንዴ
ዞር በል ወደዛ፣
ተንበርክከህ ሰው ትለምናለህ።
እባክህ ይቅርታ አድርግልኝ፣
ናጣ ናጣ ጣ
ዞር በል።
ይቅርታ አድርግልኝ፣ ይቅርታ አድርግልኝ።
ና ቀጥል፣ ቀጥል፣
ለአንተ ይቅርታ አይደለም ገና
ተው
ሂድ ሂድ ሂድ
ገና አሳይሃለሁ፣
እባክህ።
ሂድ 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 ይረድ።
ገና ዋጋህን እሰጥሃለሁ።
ውድ ተመልካቾቼ እንግዲህ ወንድምየው ያው የሳራን ያለችበትን ቦታ እመራለሁ ብሏል። እንግዲህ እሱ እዛ ውስጥ መኪና ውስጥ እየጠበቀን ይገኛል። ሁሉንም እንግዲህ አባላችንን በሙሉ አጠናክረን አሁን ሳራ የምትገኝበት ቦታ እየሄድን እንገኛለን። እንግዲህ እዛ ደግሞ ሄደን የሚፈጠረውን ነገር አብረን እንከታተላለን። በቀጣይ ደግሞ ይህንን ሁሉ ሴራ የፈጸመውን ዶክተሩን ለህግ የምናቀርበው ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ ነው።
ክፈት።